ዩክሬንን የፍርስራሽ ክምር ያደረጋት ቲዩ 160። ዓለማችን በአየር ኃይል ታሪክ ከገነባቻቸው የውጊያ አውሮፕላኖች መካከል እርሱን ያክል ሽንጠ ረዥም፣ ከባድና በ supersonic ፍጥነት የሚምዘገዘግ የለም ነው የተባለው። ከባህር ጠለል በላይ 1236 ኪሎ ሜትሮችን በሰዓት እንደዋዛ ሽው ብሎ ሲያልፍ የሰማ በነጋራ ሁነተኛ የአየር መቃወሚያ አልኖሮት ከሆነ በቅጽበት ውስጥ ሕይወቱ ነበር ማህደር ላይ ስለመመዝገቡ እምብዛም አያጠራጥርም። አውሮፕላኑ እፉ ነው። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ብላክ ጃክ በሚል የኮድ ስም ሲጠራው፣ የቀድሞዋ ታላቋ ሶቪየት ኅብረት ግን አንተ በመዝገብ ስምህ ቲዩ 160 ተብለህ ትጠራለህ ብላ የልደት ሰርተፍኬቱን በወሳኝ ኩነቶች አረጋግጣ እንደ አውሮፓውያን አቆጣጠር በ1981 ሰጥተዋለች። 36 ሶቪየት ነበር ከሶቪየት ኅብረት መውደቅ ተተኪ ሞግዚት ነኝ ያለችው ራሻ አቧራውን አራግፋ ኩል አስኩላ ሞሽራ ከ24 ዓመታት በኋላ እንደገና ወደ ሥራ ያስገባችው ሲሆን፣ እንደ አውሮፓውያን አቆጣጠር ደግሞ ማሻሻያዋን አድርጋበት ቲዩ 160 አር በሚል ስያሜ ወደ ጦር አሰላለፏ ውስጥ ሁነኛ ቦታ ሰጥተዋለች። ይህ ሽንጠረዥሙ የሶቪየት ኅብረት የመጨረሻው ቦምብ ጣይ አውሮፕላን ቲዩ 160 ነው። እንደ አውሮፓውያን አቆጣጠር 2017 አንዱ ብቻ 3 ቢሊዮን 570 ሺህ ብር ዋጋ ያወጣ ነበር። 2146 ባለ ሁለት መኝታ 40/60 ኮንዶሚኒየሞችን ተያይዘው ሲበሩ በሉት። ዓለም ለሰው ልጅ መጥፊያ ምርምሮችና ቴክኖሎጂዎች እንዲህ ያሉ ዘግናኝ ወጪዎች ነው የምታወጣው። ከአፍንጫው እስከ ጭራው ስንለካው እቅጯን 54.1 ሜትሮች ይደርሳል። ክንፎቹ ከዳር እስከ ዳር 35.6 ሜትሮች ይደርሳሉ። ከአዲስ አበባ መስቀል አደባባይ ወደ ቦሌ ኤርፖርት ከሚወስደው መንገድ ስፋት በ4 ሜትሮች ብቻ ነው እንስ የሚሉት። እንግዲህ እነዚህ ክንፎች ላይ አራት ኩዝኔትሶቭ NK 321 turbofan ሞተሮች እንደ ጭራ ሆነው መገጠማቸውን ልብ ይሏል። ለመንደርደሪያው የሚሆን 2.2 ኪሎ ሜትር ለጥ ያለ አስፋልት ካገኘ ሳያንገራግር ብድግ ይልና ወደ 52,000 ገደማ ጫማ ወደ ላይ ተጉዞ 12323 ኪሎ ሜትር የሚያክል ርቀትን በሰዓት 1236 ኪሎ ሜትሮች አቋርጦ ይጨርሰዋል። ቲዩ 160 አጠቃላይ 275,000 ኪሎ ግራም የሚደርስ ግዙፍ ክብደትን ይዞ የመብረር ብቃት የተላበሰ ሲሆን 16330 ኪሎ ሜትር የሚመዝኑ ቦምቦችንም እንደ እርግብ ጫጩት በጉያው ሸሽጎ ሲምዘገዘግ ከልካይ የለበትም። በነገራችን ላይ የሩቁን እንኳን ብንተወው በቅርቡ የዚህ ተዋጊ አውሮፕላን የተሻሻለው ሞዴል የሚያዘንባቸው ቦምቦች ጥሙን ባይቆርጡለት ጊዜ KH 101 እና KH 102 የሚባሉ ክሩዝ ሚሳኤሎችን ጭምር በግፍ እያምዘገዘገ ዩክሬንን የፍርስራሽ ክምር እንዳደረጋት በስፋት ይነገርለታል። ለዛሬ ያስኩላችሁ የእናንተ ነው ለእናንተው ፕሮግራሜ ይህን ይመስል ነበር። መልካም ቀን።